እንዴት ነህ? እንዴት ነህ? እንዴት ነህ? እንዴት ነህ ሙሐመድ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ እንግዲህ አሁን በዚህኛው መድረክ ወይም በዚህኛው ፕሮግራም ላይ እንገኛለን። መንዙማ ከትናንት እስከ ዛሬ የሚል ርዕስ ሰጥተነዋል። የናፍቆት ስንኞች ላይ ነው ያለነው። እዚህ መድረክ ላይ እጩ ዶክተር ኡስታዝ መሐመድ ሐሰን ካውን ይዘናል። ኡስታዝን ሐሰን መሐመድ ካውን ይዘናል። ብዙ ጊዜ እኔ ሐሰን ካዎ እያልኩኝ ስለምጠራው ነው። ሐሰን መሐመድ ካውን ለመልመድ ጥረት እያደረግኩኝ ነው። ሐሰን የመጀመሪያ ዲግሪውን በዛንዚባር University College of Education BEd ነው የያዘው። ሁለተኛ ዲግሪውን ደግሞ በአዲስ አበባ ዩኒቨርሲቲ Philology department ሁለተኛ ዲግሪውን ይዟል። ሶስተኛ ዲግሪውን በደቡብ አፍሪካ ኬፕ ታውን ዩኒቨርሲቲ፣ አሁን ጥቂት ሳምንታት ወይም ወራት PhD ውን ለመያዝ እየተጠባበቀ ይገኛል። በቅድሚያ እንኳን ደስ አለህ። ምክንያቱም የረጅም ጊዜ ልፋትህ ነው፣ የረጅም ዘመን ጥረት ያደረክበት ስለሆነ ውጤትን ልታገኝም ስለሆነ እንኳን ደስ አለህ ከወዲሁ ማለት አንችልም።
እስኪ እንግዲህ ይድረስና ለማንኛውም process ኡ ራሱ ያው ያው ትንሽ ይቀረዋል።
ምን ቀረው? ምን ቀረው?
የተወሰኑ ነገሮች ትንሽ ነው፣ ብዙ አይደለም።
መርሐባ። ከኡስታዝ ሐሰን መሐመድ ካዋ ጋር የምናደርገው ቆይታ መንዙማ ከትናንት እስከ ዛሬ በሚለው ርዕሰ ጉዳይ ላይ እናተኩራለን። ምክንያቱም ሐሰን በመንዙማ ላይ በርካታ ጥናቶችን አድርጓል። የተለያዩ መድረኮች ላይ ሀሳቡን ሲገልጽ ቆይቷል። አንቱ አልልም፣ ቅርበትም ስላለን አንተ እያልኩኝ ነው። ምንም ሚዲያ ላይ አንቱ መባል ቢገባውም አንተ እያልኩኝ ቅርበቱን ለመፍጠር ያህል እንደዚህ እያለን እንሄዳለን። የመንዙማ መነሻ ኢትዮጵያዊ ነው በሚል ርዕሰ ጉዳይ ልንነሳ እንችላለን። ግን ደግሞ ከዚያ በፊት መነሻው ኢትዮጵያዊ ከሆነ ታሪኩ ምን ይመስላል? ከየት እንጀምር ኡስታዝ ሐሰን? ምክንያቱም አንድ ቂሳ እንሰማለን። ቢላል በረሱል ሰለላሁ ዐለይሂ ወሰለም ዘመን ቅድመ እስልምና ቢላል በጣም አንጎራጓሪ እንደነበረ፣ በተለይም ደግሞ ከመካ እስከ ሻም እስከ ሶሪያ እንደዚህ ያሉ መንገዶችን ቅፍለቶችን ተሸክመው በሚሄዱበት ጊዜ ግመሎቹ የቢላል ማነው እና አቡበከርም ጓደኛው ስለሆኑ ቢላልም አብሮ ይጓዝ ስለነበረ በረሃው ላይ ሲደክማቸው በቢላል ድምፅ ነበረ ነቃ የሚሉት ዘና የሚሉት የሚል ሀሳብ አለ። ምን ያህል ታምንበታለህ? ምን ያህል ትክክል ነው ይሄ ነገር? ከዚህ እንነሳ።
አዎ፣ ይሄ እንደተጠበቀ ሆኖ እኔ ብዙ እንትን ስላላልኩት በሌላ መልኩ ቢላል የተጠቀሰበት አለ። ቢላል ያው በድምፁ ይታወቃል። ሲመረጥ ለአዛን ሲመረጥ መስፈርቶቹ አንደኛው የድምፅ ነው። ሌሎች መስፈርቶች ቢኖሩትም በዛ ላይ በሐዲስ ውስጥ በደንብ የተረጋገጠው ላይ የተነገረው ምንድን ነው? ፈሁወ አንዳ ሰውተን ነዲይ የሆነ ከፍ ያለ ድምፅ የሚያምር ድምፅ ያለው ስለሆነ ነው ይሄ ምርጫ ያገኘው ማለት ነው።
ለአዛን የተመረጠ።
ለአዛን ከባድ ከባድ position ነው። ይህንን ማዕረግ የማይፈልገው ምክንያቱም አዲስ ሁሉም አዎ፣ አዲስ ለውጥ እየተካሄደ ነው።
አዲስ የመጣ ነገር ነው።
በዛ ለውጥ ውስጥ የተወሰነ ያንን የለውጡን ዋና መልእክት ማስተላለፊያ ሚዲያ ስለሆነ አዛኑ እያንዳንዱ ቤት ላይ እንዲሰማ ስለሚፈለግ እዛ ያን ቦታ ማሰማት የማይፈልግ ሰው የለም። ስለዚህ ነቢ መሐመድ ሲመርጡ አንደኛው በሙያው ነው፣ በክህሎት ነው የመረጡት። ሁለተኛ ሌላ ደግሞ ማህበራዊ እሴት ህብረተሰብ ውስጥ ማስረጽ ስለሚፈልጉ ነው። ያ ምንድነው? ቢላል የመጣበት የኋላ ታሪኩ ሲታይ ባሪያ ሆኖ አቡበክር ነፃ አውጥቶት ነው እና ብዙ ጊዜ ባሪያዎች ትልቅ position አይሰጣቸውም። ያ ትልቁን እንካን ያሉት እና ያንን ሰው ውስጥ መስበር ማለት ነው።
የማህበረሰቡን
አስተሳሰብ መቀየር አንደኛው ይሄ ነው። ስለዚህ ሁለት መስፈርቶች ናቸው። አንደኛው ማህበራዊ ነው፣ ሁለተኛው ደግሞ ሙያዊ ነው እና በዚህ ያንን ያዘ። ከዛ ጀምሮ ነው ያ በጥሩ ድምፅ ሲያስተጋባ የነበረው። ከሱ ጀምሮ ከዛሬ ድረስ ሚንበሮች በዓለም ላይ ያሉ ሚናራዎች ይደምቃሉ።
በጥሩ አዛን ሰዎች ይፎካከራሉ በጥሩ ድምፅ።
ኢንሻአላህ።
ከዛ እንመጣበታለን እንዴት እናገናኘውና
መንዙማ ከኢትዮጵያዊነቱ ጋር ከቢላል ጋር እናገናኘዋለን።
አዎ፣ የሚገናኝበት መንገድ አለው።
ጥሩ። በአንድ መድረክ ላይ ይህንን ነገር ስታነሳ ስለሰማሁም ጭምር ነው መንዙማ መነሻው ኢትዮጵያዊ ነው የሚለውን ለማንሳት የፈለግኩት። ምንድን ነው መነሻው? ቡሰይሪን እናነሳለን። በቡርዳ ግጥም በጣም የታወቀ፣ ከዚያ በፊት ደግሞ ከቡሰይሪ በፊት አንተ እንደምታነሳው ከዓብን፣ ማነው ከዓብ የረሱልን ሰለላሁ ዐለይሂ ወሰለም ከሚወቅሱ ሰዎች መካከል አንዱ እንደነበረም ከዚህ በፊት ነግረኸኛል፣ አንስተህልኛል። ወደ እስልምና ከመጣ በኋላ ደግሞ ከዓብ ግጥሞቹን ረሱልን በማወደስ እንደተጀመረው ነው። የመንዙማ መነሻው ይህ ነው ብለህ ትላለህ። ትክክል ነኝ?
አዎ፣ ትንሽ ትንሽ ሰፋ እናርጋት ያቺን ቦታ።
እናርጋት በደንብ አድርገን። እሺ።
አዎ፣ አሁን አረቡ ዓለም በግጥም ይታወቃል። ይሄ ጥበብ በጣም የእነሱ ስልጣኔ መገለጫ ነው ግጥም እና በጣም ትልቅ ደረጃ የደረሰ ራሳቸውን የሚገልጹበት፣ ፍልስፍናቸውን የሚገልጹበት፣ አስተሳሰባቸውን ሁሉን ነገር የሚያሳዩበት ነው። ስለዚህ በብዙ መልክ ብዙ መልክ አለው። ለምሳሌ ለሙገሳ የሚባል ግጥም አለ። ሰው ሲሞት ያንን የሞተውን ሰውዬ ደግሞ ውሾ ነው የምንለው፣ እሱን ማወደስ ረታ እንለዋለን።
ጀግና ነህ ነበርክ እንዲሆነ
ለዛ የሚባል አለ እና ብዙ ብዙ እንትኖች አሉት። ስለዚህ ይሄ ለውዳሴ የሚደረገው theme already objective ነበረ በግጥም ውስጥ፣ ግን በዚህ መልክ አይደለም። ከእስልምና መምጣት በፊትም የነበረ theme ነው፣ ሰውን ማሞገስ።
የግጥም ውድድር።
ከዛ እስልምና ሲመጣ እስልምና ሙሉ ለሙሉ የማህበረሰቡን ህይወት፣ አስተሳሰብ፣ ቀኖናውን ሁሉን የቀየረው አዲስ አስተሳሰብ ነው ያሰረጸውና ይህ ሲመጣ ደግሞ ድሮ ከሚሄዱበት የግጥም ስልት ለውጦች መጡ። ያ የድሮ እየተቀየረ ባንዴ አልተቀየረም እና ጊዜ እየወሰደ እየተቀየረ መጣ። ይሄ በማወደስ ደረጃ ዝም ብለን የተወሰኑ ነጥቦችን ብናነሳ አብዱልሙጠሊብ ሲወለዱ አወድሷቸዋል። አቡ ጣሊብም እንደዛው አወድሷቸዋል። وأبيض يستسقى الغمام بوجهه ثمال اليتامى عصمة للأرامل የሚለው وأبيض يستسقى الغمام بوجهه ከደመና ዝናብ ጠብ የሚደረግበት ትልቁ ሰው ነጩ ውበቱ መልከ መልካሙ ብሎ ለየቲሞችና ለአራሚሎች የሚያስብ የሚጨነቅ ብሎ አወድሷቸዋል።
ገና ሳይወለዱ ለየቲሞች የሚጨነቅ።
ከተወለዱ በኋላ ነው። ነቢይ ሆነው ገና ሳይወጡ ነው።
አሃ፣ ረሱል ነው የምትለኝ?
ገና አዎ፣ እንትና አቡ ጣሊብ ያወደሳቸው፣ አብዱልሙጠሊብም የተወሰኑ ግጥሞች አሉት።
Okay፣ እሺ። አሃ፣ እሺ።
እንደዚህ አይነት ጅማሮውን ለማየት ነው። እንደዚህ ብለው የጠቃቀሷቸው ሰዎች አሉ። ከዛ በነቢዩ ዘመን ደግሞ ታዋቂ ገጣሚዎች አሉ።
እነ ሐሳን ማለት ነው።
እነ ሐሳን ብኑ ሳቢት፣ አብዱላህ ብን ረዋሓ፣ ከዕብ ብኑ ማሊክ እነዚህ ታዋቂ ናቸው። ከነሱ ውስጥ ደግሞ ቁንጮ
ሐሳን።
እንትን ነው፣ ሐሳን ነው።
ሐሳን።
ሐሳን በደንብ ገልጿቸዋል።
የግጥም ጄኔራል ማለት የግጥም ሰራዊት ነበረ።
አዎ፣ በቃ አዎ፣ ምክንያቱም በዛ ጊዜ አሁን ጦር ቦታ የለውም።
ጄኔራሉ ሐሳን ነበረ።
ውጊያው የሚከናወነው በገጣሚዎች ነው፣ በግጥም ነው።
ቅድሚያ።
የአረቦች ጎሳዎች አንድ ገጣሚ ከውስጣቸው ከወጣ ትልቅ celebration ነው የሚደረገው። እንኳን መጣልን ነው። ያ የወደቀ ጎሳ ቢሆን በዛ ይነሳል፣ በገጣሚው ይነሳል።
በገጣሚው ምክንያት ይነሳል።
እና ለምሳሌ አንተራን እንውሰድ። አንተራ ብን ሸዳ ከእስልምና በፊት ያለው ኢትዮጵያዊ origin ያለው ነው። በእናቱ በኩል ጥቁር ነው።
አንተራ።
አዎ።
እሺ።
እና እሱ በግጥም ይታወቃል። አንዱ ሰው ከአረቦች ውስጥ እስኪ ባክህ መልስ ስጥ አለው ለእነዚህ ሰዎች።
የረሱል ወገን ነው እሱ ወይስ?
አይደል? አሁን ከነቢዩ በፊት በአጋጣሚ የአረቡን ዓለም ስለ ግጥም ያላቸውን ቦታ ለመንገር ነው።
እሺ። እሺ።
መልስ ስጥ ሲለው እኔ ማለብ እኮ ነው የምችለው፣ ባሪያ አይደለሁ? ባሪያ የግመል ወተት ማለብ እንጂ ምን ቦታ አለው እንዴ አለው። ሁር አደርግሃለሁ በል አለው።
አጂብ።
ከዛ በኋላ አለ ኃይለኛ ግጥሞች አወረደ፣ አዘነበ። የእሱ ከሰባቱ ከእስልምና በፊት ካሉ ግጥሞች ውስጥ ሙዓለቃት ሰብዓ የሚባሉ አሉ። በጣም የታወቁ ግጥሞች፣ ውብ ግጥሞች ካባ ላይ የሚንጠለጠሉ የሚባሉት ማለት ነው። ከዛ ውስጥ ከነምርአል ቀይስ ቡድን ማለት ነው።
ኢምርአል ቀይስ በነበሩበት
አንዱ ነው አንተራ፣ አንዱ አንተራ ነው። እና በግጥሙ አነሳው። ከዛ በኋላ በቃ አንተራ የጦር ጀግና፣ የጦር ሰራዊት ሄዶ በግጥሙ ነው አሸንፎ የሚገባው። በግጥሙ መብቱን የወሰደ ማለት ነው። ነፃነቱን ያረጋገጠ ሰው ነው። እና እንደዚህ ቦታ ይሰጣሉ። ይሄ ማህበረሰብ ስለሆነ አሁን ስለ ግጥም በአጠቃላይ ግጥም ይሄን ይመስላል። እኛ አሁን ስለ መንዙማ ስናወራ ስለ ከምን ጋር አገናኝተን ነው የምናወራው? ከውዳሴ ጋር። ውዳሴ የምንለው በአረብኛ መድሕ ማለት ነው። ይሄ መድሕ ራሱን ችሎ እንደ አንድ art መዲሕ የሚባል የ art አይነት ተወልዷል። ይሄ ወደ በኋላ ላይ ነው። ግን ሳይወለድ ያለውን ዝም ብለን እያነሳን እስኪ መዲህ ተብሎ ራሱን የቻለ art እስኪፈጠር ድረስ ያለውን እናያለን።
ያለውን
ይሄንን መዲህ እኛ በአገራችን መንዙማ የምንለው ማለት ነው። ሙስሊሙ ዓለም ላይ በ literature በስነ ጽሁፎች ውስጥ ደግሞ መዲህ ተብሎ የሚታወቀው ማለት ነው። በአማርኛ ስንተረጉመው ማወደስ የምንለው እዛ አለ። መንዙማ ከዚህ በፊት ምናልባት ተነጋግረናል። መንዙማ አረቡ ዓለም በብዛት ይሄ ለስነ ጽሁፍ ለ art artistic ለሆነው አይደለም የሚጠቀሙት፣ ለ didactic አስተማሪ ለሆነ ግጥም ነው የሚጠቀሙት። አስተማሪ ግጥም የምንላቸው አስተማሪ ግጥም የምንለው ብዙ ይሄ imagination የሌለው ብዙ No፣ ልክ ትምህርት መስጠት፣ ለምሳሌ ፊቅህ አለ አይደለ?
አፋዊ ስነ ቃል
ፊቅህን ወደ ግጥም መቀየር ምን ያህል ይዞ ይጠፋል። አንድና አንድ ሁለት አይነት ነው። ሳይንስ ነው።
ነዛመ አሳምሮ እንትን አደረገ ነው።
ገጠመ። ለዛ ይጠቀሟቸዋል። ለምሳሌ የ grammar መንዙማዎች አሉ፣ የፊቅህ መንዙማዎች አሉ። ለምሳሌ በፊቅህ ውስጥ መትን ዙበድ የሚባል ግጥም አለ። የሻፊኢ የመዝሀብ ውስጥ ያለ እንትን ነው። ይሄ ዙበድ መንዙማ ነው። በፊቅህ ላይ ከመጀመሪያ ጀምሮ እስከ መጨረሻ እንትን የሚያደርግ ነው። ስለዚህ ይሄ ብዙ ውበት ላይ ትኩረት የማያደርግ ነው። አሁን እኛ የምናወራው አገራችን ላይ መንዙማ artistic የሆነ አቀራረብ ያለው ነው። በአረቡ ዓለም መዲህ የሚባለው ነው። መንዙማ እዛ ስለማይጠቀሙት ነው። ግን እንዴት አደገ መዲህ የሚለው እንምጣና እኛ ጋር መንዙማ እዛ መዲህ የምንለው እንዴት ነው
እናየዋለን። ተመልሰን እንመጣለን። ኡስታዝ ሀሰን። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት መንዙማ ከትናንት እስከ ዛሬ የሚለውን ልዩ የፕሮግራማችንን ነው፣ የናፍቆት ስንኞችን ነው እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም አትሂዱ፣ አብራችሁን ቆዩ።
اللهم صل على محمد. خصة أرواحي نسمة الصباح تسوق لا إبا إلى جاري كبا شمس دار طيبة شراب اللهم صل على محمد، اللهم صل على محمد. شمس دار طيبة في طي قلبهم دفين المحبة يخطف عقلهم ويذهب اللبا شمس دار طيبة شراب. اللهم صل على محمد، اللهم صل على محمد. شمس دار طيبة نسيم المحبة هيج الحبة يقولون شوقا مصطفى مجتبى شمس دار طيبة شراب. اللهم صل على محمد، اللهم صل على محمد. شمس دار طيبة يتيهون وجها يقولون وذا يا رسول الله يا عروس طيبة يا امتداد طيبة شراب طيبة. اللهم صل على محمد، اللهم صل على محمد يا امتداد طيبة. جل لياليهم سرور وعرس مع الأحبة فيا لهم طوبى يا امتداد طيبة شراب طيبة. اللهم صل على محمد، اللهم صل على محمد يا امتداد طيبة. ولقد وجهت جواد همتي إلى مصارع عشاق الأحبة يا امتداد طيبة شراب طيبة. اللهم صل على محمد، اللهم صل على محمد يا امتداد
እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ ሙሐመድ?
اللهم صل وسلم على سيدنا محمد وعلى آل محمد صل وسلم وبارك عليه። እናንተ ሰፈርተኞች የናፍቆት ጉዞኛ፣ መዲና ቀበሌ የምትሉተኛ፣ መቅረቱን ልብ አርጉ እጅግ ሐዘንተኛ፣ በድካም ሰንሰለት በትዝታ ዳኛ፣ እየተገረፈ በቅኔ ወገኛ፣ ሐኪም እንዳይደርስ ከልክሎ ዘበኛ፣ የሚያስታውስለት አርሶት ዋነኛ፣ ያመናትለዋል የናፍቆት ኃይለኛ። اللهم صل وسلم على سيدنا محمد وعلى آل سيدنا محمد።
እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ ሙሐመድ?
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ባዳመጣችሁት መንዙማ እንደተደሰታችሁ ተስፋ እናደርጋለን። ሻህ ሐሰን፣ ቀደም ሲል መድሕ የሚለውን ሀሳብ አንስተን ነበር። መንዙማ በእኛ ሀገር እንግዲህ አጠራሩ መድሕን ነው መንዙማ እያለን የምናወድሰው የምንጠራው አይደል? እስኪ ከዚያ እንጀምርና መነሻውን ቀደም ሲል በመጀመሪያው እንትናችን ላይ አንስተነው ነበር፣ ዳሰነዋል። በዚህ ማወደስም ላይ ሀዘንም ላይ የሚጠቀሱ የተለያዩ ነገሮች እንዳሉ፣ ግጥሞች ደግሞ አረቦች በዚህ በጣም በስነ ጽሁፋቸው የታወቀ እንደነበረ አንስተናል። ወደ ሀገራችን እንሳበው ነገሩን።
Okay።
እንዴት አድርገን ነው የምንስበው? መነሻው እዚያው ነው።
ከዛው ወደ ኋላ እንሂድና
ጥሩ።
በነቢዩ ዘመን
ሰለላሁ ዐለይሂ ወሰለም
መጀመሪያ ከመሳባችን በፊት ወደ አንድ መሰረት ነው የሚባል ገጣሚ እንመጣለን። እንትንን ሲከፍሉት መድህን አጀማመሩን የጽሁፍ ሰዎች በሁለት ይከፍሉታል። አንዱ ድሮ እስልምና ሲጀምር ነው አብሮ የጀመረ የሚሉ አሉ። ሌሎቹ አይደለም፣ ራሱን የቻለው በቡሰይሪ ዘመን ነው የሚሉ አሉ።
ቡሰይሪ ግብፃዊው።
ግብፃዊው።
ይሄ አሁን ቅርብ ዘመን ማለት ነው።
አይ ያው ቅርብም አንለውም፣ አካባቢ በሱ ዘመን ነው የሚሉ አሉ።
1000 ዓመት በፊት። እሺ።
እንግዲህ እኛ ወደኋላ እንጀምርና ይሄ ነቢዩን ያወደሰው የሱ ጊዜ የተወደሰው ውዳሴ የጥቅማዊ ነው። ከልብ ፈንቅሎ የሚወጣ አልነበረም። ከአብ ያወደሰበት ከአብ ብን ዙሀይር፣ ምክንያቱም ችግር ገጥሞት ነው።
ኢብኑ ዙሀይር።
ከአብ እሱን story ትንሽ እናውራው አይደል? ከአብ ብን ዙሀይር ዙሀይር ብን አቢ ሱልማ ልጅ ነው። የገጣሚ ቤተሰብ ልጅ ነው። ወንድሙ ይሰልማል፣ ቡጀይር ኢብኑ አቢ ሱልማ የሚባል። ቡጀይር ወደ እስልምና ሲገባ ተናደደ። እንዴት ነው አንተ ወደ እስልምና የምትገባው ብሎ ተቆጥቶ ግጥም ጻፈ። ግጥሙ ነቢዩ ጋር ደረሰ። ያደረሰው ማን ነው? ወንድሙ ራሱ ነው። ይሄ የገጠመውን ግጥም እኔ አምኜ እንደዚህ ነቢዩን የሚነካ ነገር ብሎ ለነቢዩ ታማኝ መሆን አለብኝ ብሎ ግጥሙን ዝም ብሎ ለእሳቸው ያነባል። እሳቸው ከግጥሙ ተረዱት። እንዴት አድርገህ ይሄንን አይነት ንግግር ይሄንን አይነት መንገድ ትከተላለህ? አንድ ስንኝ ከዛ ብንወስድ ምን ይለዋል?
شربت مع المأمون كأسا روية فأنهلك المأمون منها وعلك ይለዋል። ማእሙን ነቢዩን ነው የሚለው፣ ታማኙ ጋር ሆነህ ጽዋ ጠጥተሃል ነው። አዲስ የእምነት ጽዋ ጠጥተሃል።
የእምነት ጽዋ።
ማእሙን በደንብ አድርጎ አጠጥቶሃል። ይሄ በዚህ መንገድ የትክክለኛውን መንገድ ስተሃል። على خلق لم تلف أما ولا أبا عليه ولم تدرك عليه أخا لك፣ በዚህ መንገድ ላይ ወንድምህንም አባትንም እናትንም ያላየህበትን መንገድ እየተከተልክ ነው ብሎ ተቆጥቶ ጽፏልና ይሄ ነቢዩ ይህን ሲሰሙ ግጥም military ነው ብያለሁ። አንድ ወታደር ነው የሚላክ፣ ይሄ ዝም ተብሎ የሚታለፍ አይደለም። ይሄን ሲሰሙ ብዙ ነገር ሊያበላሽ ነው። ስለዚህ ይሄ ሰው ትእዛዝ ተላለፈበት፣ በተገኘበት ይገደል የሚል።
ይገደል ኃይለኛ propagandist ስለሆነ።
አዎ። አሁንም ይሄ ቡጀይር ወንድሙ አሳሰነው። ዝም እንዴት ይበል? በል እንግዲህ መልእክት ደብዳቤ በግጥም ጽፎ ይልክለታል። እንግዲህ መፍትሄ ፈልግ፣ መፍትሄው ደግሞ እዛው ነው ያለው። ቶሎ ብለህ መጥተህ ይቅርታ እጅ ስጥና ይቅርታ ጠይቅ ይለዋል። በየጎሳው ሄደ ባካችሁ አግዙኝ እያለ ሲሄድ እዚህ ውስጥ አንገባም እያሉ እምቢ አሉ። ፈራ። ሂጅራው 9ኛ አካባቢ ወደ መካ ይመጣና አንድ የሚያውቀው ጓደኛ አለው። እሱ ጋር አርፎ ግጥም ተዘጋጅቶ መጥቶ ከዛ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሱብሒ ሰግደው መስጊድ ውስጥ እያሉ ያ ሰው በሌሊት ይዟቸው ይመጣና ይዞት ይመጣና ነቢዩ ጋር ይወስደዋል። የነቢዩን እጅ ይይዝና እኔ ከዓብ እባላለሁ አላቸው።
ኢብኑ ዙሀይር።
አዎ፣ እና ቶብቻለሁ፣ ተመልሻለሁ። አንድ አንሳሪ ልክ already አዋጁ የተላለፈበት ሲል ሊመታው ሲል ያዙትና አዳኑት። ምክንያቱም ሌሊት የመጣበት ምክንያት ይሄ ነው። መንገድ ላይ ከተገኘ አደጋ ስለሚደርስበት ማለት ነው። ቶሎ አንተ ይሄ እኮ ተውብቷል፣ ተመልሷል፣ አቁም አሉት። ከዛ በኋላ ግጥሙን ጀመረ። ግጥሙን የጀመረው بانت سعاد فقلبي اليوم متبول متيم إسرها لم يفد مكبول وما سعاد غداة البين إذ رحلوا إلا أغن غديد الطرف مكحول። ይሄ ግጥም መጀመሪያ እንግዲህ የሚጀምረው በአረቦቹ የራሱ style አለው። Style ኡን እስኪለቅ ጊዜ ወስዷል። የግጥም አጀማመር መጀመሪያ ላይ ሴት ውበቷ ያለችበት ተገልጾ የእሷ ውበት፣ አንዳንዶቹ መጠጥን ገልጸው የሚወዱት በጣም መጠጥ ጠጪ ህዝብ ማህበረሰብ ስለሆነ ግመል፣
በሚወደድ ነገር ብቻ
አዎ፣ በተለይ የሴቶች መጀመሪያ ነው። ሁሉም እነ ኢምራኤል ቀይስም እነ አንተራም ሁሉም በሴት ነው የሚጀምሩት። ይሄ style የግጥም አጀማመር ነው። ስለዚህ አዲስ የሚያውቀው ይሄ ነው። በዚህ ነው የጀመረው። በዚህ ጀመረ። እሷን ነው ያወደሰበት። ምንድን ነው? ሱአድ ትታኝ ሄደች ነው። ሱአድ የሚያስባት ሴት፣ ልቤ በጣም በፍቅር ታውሯል ነው እና ታስር ያለው ምርኮኛ ነኝ፣ በቃ የትም ምገባበት የለም የሚል ነው።
ተምሳሌታዊ ነው። በትክክል ሱዓድ የምትባል ኖራ አይደለም።
በቃ የግድ ነው። የሚወዳት ሴትም ልትኖር ትችላለች፣ ግን
ወደ ዋናው ነገር ከመምጣቱ
በፊት የሚጀመርበት ነው። ግጥም አይሆንም አለዛ ግጥም አቀረበ አይባልም በዛ ማህበረሰብ ማለት ነው። ይሄንን እያለ አይኖቿን ውበቷን وما سعاد غداة البين إذ رحلوا إلا أغن غديد الطرف مكحول፣ የአይኗን ውበት የተለያዩ ነገሮች ይገልጽና ጥርሶቿን ይገልጻል። ምን ይላል እዚህ ጋር? تجلو عوارض ذي ظلم إذا ابتسمت كأنه منحل بالراه معلول። ሁሌ ጥርሷን የምትፋቅ የምታጸዳው ቆሻሻው ስላለ አይደል፣ እዛ ያለውን ነጭ ውሃ ነው የምታስወግደው ነው። ስትፈገግ ስትል ከአፏ ውስጥ የሚወጣው መዓዛ ልክ ያ የምንጠጣውን ኸምር ይመስላል ይላል። ይሄ የሚጀመርበት ነው፣ ባህሉ ነው። ጃሂልያ ውስጥ ቶሎ ለመውጣት ከዛ pre Islamic ያለውን ለመውጣት ጊዜ ስለሚወስድ እንዳልኩ ይሄንን አለ አለና መጣ ወደ ነቢዩ፣ እሳቸውን ማወደስ ጀመረ። إن الرسول لسيف يستضاء به مهند من سيوف الله مسلول አለ። አዎ፣ በሌላ لنور የሚልም አለ። ረሱል ማለት ኑር ናቸው፣ ብርሃን ናቸው። ጨለማ ውስጥ የምትጓዝባቸው፣ ይዘህ የምትሄድባቸው እና እንዳ ሰይፋቸው ደግሞ ከህንድ የተሰራው ያ የተመዘዘ ሰይፍ ናቸው እያለ አወራና ምን አለ? أنبئت أن رسول الله أوعدني والعفو عند رسول الله مأمول لا تأخذني بأقوال الوشاة ولم أذنب ولو كثرت في الأقاويل مهلا هداك الذي أعطاك نافلة القرآن فيها مواعيظ وتفصيل አለ። ነግረውኛል ረሱል ወዮልህ ብለውኛል፣ ግን እኔ ብዙም ትኩረት አልሰጠሁትም።
ወዮልህ ምናምን
ምክንያቱም والعفو عند رسول الله مأمول ይቅርታ ረሱል ዘንድ የሚከጀል ነውና ይሄ ወሬ አቀባዮችን አትያዛቸው፣ እኔ ብዙም እንትን አላልኩም ብሎ ሌሎችም ግጥም አለ።
አንጀት ሲበላ
ነቢዩ ልክ እዚህ ላይ ሲደርሱ በጣም ደስ አላቸው። ቡርዳ ማለት ልብስ ነው፣ ይሄ ፎጣ ነገር ነው። የያዙትን ፎጣ አምስተው ልክ إن الرسول لنور يستضاء به ሲል ቡርዳውን አለበሱት፣ አዎ አዎ
የኪነ ጥበብ ኃይልን ነው የሚያሳየው። የስነ ግጥም ኃይልን ነው የሚያሳየው። የሚገርም ነው በጣም። ሊገደል የነበረው ሰውዬ ጭራሽ ሽልማት ተሸለመ።
በቃ
የእሳቸውን አልባሳት አንስተው ሰጡት ማለት ነው።
ሰጡት። ከዛ ይሄ
መንዙማ የመንዙማ ግጥም መድህ
የመጀመሪያው መድህ ነው። መንዙማ እኛ አገር ላይ ነው መንዙማ የምንለው መድህ ነው። በዚህ ተጀመረ። ከዚህ በኋላ እያሉ አሁን በ period እንየው። ይሄ በእስልምና ዘመን ውስጥ ያለ ነው።
Pre እንለዋለን። ቅድም ማን ነው ወይም ደግሞ Islamic period።
No፣ ይሄ Islamic period ነው።
እሺ
እስልምና በተስፋፋበት ዘመን ያለ ነው። ከዚህ ጋር ተያይዞ በዚሁ ዘመን ነቢዩ ወደ ሂጅራ ከመካ ወደ መዲና ሲሄዱ ያሉ ሴቶች አሉ። ነቢዩን ሲቀበሩ ጠለዐ አልበድሩ ነቢዩን ነው ያወደሱበት።
ጠልዓ አልበድሩ አለይና
እንደገና የበኒ ነጃር ሴቶችም እንደዚሁ ነቢዩን ያወድሱበት አንዳንድ ውዳሴዎች አሉ። ጉልበት የነበረው ብዙ ይሄ ግጥም የሱ ነው፣ ረዥም ስለነበረ የካዕብ ነበረ እና ከዛ በዚህ ሰዓት ሀበሾች ጋር እንመጣለን። እንደገና ነቢዩ ከአኢሻ ጋር መስጊድ ውስጥ የኢድ ቀን ሀበሾች የተለየ ትዕይንት ያሳያሉ።
እሺ አዎ
እዚህ ጋር ነው አሁን ስናይ የነበረው ሁለት ሶስት ነገር ነው የምናየው እዚህ ውስጥ። ስለ መንዙማ ስንል ጭንቅላታችን ውስጥ መምጣት ያለበት ሶስት ነገር ነው።
እሺ
አንደኛው ግጥም፣ ሁለተኛው ዜማ፣ ሶስተኛው performance፣ ምንድን ነው የምንለው?
acting
Act ማድረግ፣ እንቅስቃሴው፣ ውዝዋዜው በለው ሶስቱን አንድ ላይ ማሰብ አለብን።
okay ውዝዋዜ
መንዙማ ውስጥ እነዚህን ስለሚያቅፍ የካዕብ የግጥሙን አሳየን። ነቢዩ በግጥም ሲወደሱ ግን ውዝዋዜ የለበትም፣ ዜማም የለውም።
የለውማ ዜማም የለውም።
እነዚህ ሀበሾች ግን ነቢዩ ኢድ ሲሆን አመት በዓል ሲሆን ሶስቱን የያዘ ሲሉ እናያለን።
Performance ኡ አለ፣ ዜማው አለ፣ ግጥሙ አለ።
Performance አለ፣ ዜማው አለ፣ ግጥም አለ፣ ያቀርቡታል።
አዋህደው ያቀርቡታል።
አቢበክር መጡና እያሉ በነቢ أمزمار من مزامير الشيطان في بيت رسول الله፣ በነቢዩ ቤት ውስጥ መዝሙር፣ የሸይጣን መዝሙር ተዋቸው አሉ። ረሱል ይጫወቱ ብለው ተቆጡት አቢበክርን። ከዛ አይሻ ጠቅሳቸው ወጡ። እሳቸው ምክንያቱም ሀበሾች የኢድ ቀን ስለሚያቀርቡ አይሻ ከነቢዩ ጋር ወጣ ብለው ይመለከቱ ነበር performance ኡን ሲሉ ምን ይላል በአንዱ ሐዲስ وكانوا يزفنون ነው የሚለው፣ ይዘፍናሉ።
የዝ አጂብ ይሄ አማርኛ ነው ወይስ
ቀጥታ እንግዲህ ኦሪጂኑ ቃሉ ከአማርኛ ወደዛ ይሄድ ከአረብኛ ወደኛ ይምጣ maybe ዘፈን የሚል ነው።
ዘፈን የሚለው ቃል ነው?
ይህንን የተጠቀመው كانوا يزفنون ከውስጣቸው ከወጣ ትልቅ celebration ነው የሚደረገው።
አጂብ።
እንኳን መጣልን ነው እንኳ በጣም ኃይለኛ እና እሱ ሲተረጉመው ምንድን ነው ዘፈን የሚለው صوت رفع الصوت مع الحركة ድምፅን ከፍ ማድረግ ከእንቅስቃሴ ጋር ከ movement ጋር ይለዋል ዘፈን።
እሺ ከእንቅስቃሴ ጋር እሺ
ስለዚህ ዘፈን የሚለው በዛ በአረብኛ ያለው ይሄ ነው። ስለዚህ وكانوا يزفنون ሲል ድምፅ አለ፣ ከዛ እንቅስቃሴ ያለ ማለት ነው።
አጂብ።
ይሄ በነቢዩ ዘመን የሆነ ነው።
እንደው እዚች ጋር አንድ መንዙማ አድምጠን እንምጣ ሐሰን፣ ምክንያቱም ጥሩ መነቃቃት ላይ ነው ያለውና የተወደዳችሁ ተመልካቻችን እየተከታተላችሁ ያላችሁት ከመንዙማ ከትናንት እስከ ዛሬ የሚለውን ፕሮግራማችንን ነው።
በጣም ጥሩ ጋብዝ።
እንግዲህ የናፍቆት ስንኞች ላይ ነው ያለነው። ኡስታዝ ሐሰን በጣም በተመስጦ እየወሰደን ነው። አንድ መንዙማ አድምጠን ተመልሰን እንመጣለን። አብራችሁን ቆዩ።
صلى الله وتسلموا وأزكى تحياتي.
صلاة وتسليم وأزكى صلى الله عليه صلاة وتسليم صلى الله عليه على المصطفى الهادي برايا محمد أبان ما في قلبي ما قد كنت أخفيه.
እንዴት ነህ? እንዴት ነህ? እንዴት ነህ? እንዴት ነህ ሙሐመድ?
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ኢብኑ ጂኒ ነው ያልከኝ የቅድሙ ሰውዬ የቋንቋ ሊቅ።
የቋንቋ ሊቅ አዎ፣ እንደዛ ብሎ ተርጉሞታል። ስለዚህ
አሁን ብሎ ተረጎመው ከእንቅስቃሴ ጋር ያደርጉ ነበረ ነው ያለው።
እሱ ቋንቋ እኔ አሁን ያመጣሁት ለቋንቋ ትርጉሙ ነው። ምንድን ነው ዘፈን?
የዝፈኑ ነው የሚለውን ነው።
ያው ዘፈን ማለት ምን ማለት ነው የሚለውን ትርጉም ልንሰጠው ልናቀራርበው ማለት ነው። ረፍዕ ሰውት መዐል ሐረካ፣ ድምፅን ከፍ አድርጎ ማለት ከእንቅስቃሴ ጋር ያለው ማለት ነው። እና እነሱ ያንን ያቀርቡ ነበር ሀበሾቹ ማለት ነው። ከዚህ የሄዱ ሰዎች እዛ ያቀርቡ ነበር ከዚህ ጋር። ስለዚህ የዚህ ሞያ እንዳላቸው ሌላ የሚያሳየን የሚደግፈው ይሄንን የቢላል ጉዳይ ነው። እዚህ ጋር ቢላል ጋር ቆም ስንል ቢላል አዛንን በተለየ ድምፅ ይል ነበረ፣ ውበት ያለው። አሁን ጸሐፊዎች ሲገልጹ እስላማዊ መድሖች፣ እስላማዊ ነሺዳዎች አባቱ ቢላል ነው ነው የሚሉት። ምክንያቱም ከዛ በፊት የነበሩት የሌላ አርእስተ ጉዳይ ያላቸው ላይ ብዙ ተብለዋል። ግን ሃይማኖታዊው ላይ ድምፅ ቆንጆ ድምፅ ሰጥቶ ዜማ አክሎበት ሲለው የነበረው ቢላል ነውና የዛሬው እስከ ዛሬ ለሚባለው ሙስሊሙም ዓለሙን ወደኛ ሀገርም ብንመጣ ያንን ቆንጆ ድምፅ የቢላል ነው ይላሉ።
የመንዙማ አባት እኛ ነን ማለት ነው። በዚህ መሰረት ምክንያት ሁለት ነገሮችን አንስታል።
በዚህ እንግዲህ
ቅድም ሀበሾች በረሱል ዙሪያ ያደርጉት የነበረውን እና ቢላልን አሁን ደግሞ ጸሐፊያን አሉት የሚለውን ከዚህ በመነሳት መንዙማ መነሻው እኛ ነን ማለት ነው። እንቀጥል።
አዎ፣ መንዙማም መድሑም ነሺዱም ሁሉም ቢላል ነው ያንን የሰጠና ያበረከተው ማለት ነው። ከውስጣቸው ከወጣ ትልቅ celebration ነው የሚደረገው። እንኳን መጣልን ነው። ይሄ ኢባዳዊ ነክ ነገር ነው፣ ከእንትን ጋር አይገናኝም። እኛ ዜማውን ነው ያልነው። አዛን ዝም ብሎ አይባልም፣ እንደምንም እንደ ወሬ አይወራም።
አይወራም። የአማራ አዛን ቆመህ ታዳምጣለህ እኮ።
አዎ፣ ቆመህ ይሰርቅሃል፣ ይሰርቅሃል፣ ይወስድሃል። እና ያን ነው ያንን ሰጠ። ሰዎች ከዛ ተነስተው ለሃይማኖታዊ ግጥሞች አባት ነው ያሉት ለዛ ነው ቢላልን። እና ከዛም አልፈን ባለፈው በሌላ ፕሮግራም ላይ እንደተናገርኩት አንዲት ጸሐፊ፣ የአሜሪካ ጸሐፊ፣ አሜሪካ ውስጥ ያሉ ጥቁር አሜሪካኖች አሉ፣ Deep South ውስጥ የሚኖሩ፣ ይሄ የስራ ዘፈን የሚባል አለ። የስራ ዘፈናቸውን ስታጠና ቢላላዊ እንትን አለው ነው የምትለው፣ tone አለው ነው የምትለው እና ከዛ ድምፀት አለው።
ድምፀት አለው።
ያው ይሄን ካልን ስለዚህ እንቆምና አሁን እድገቱን ዝም ብለን እንየው።
ወደ ግብፃዊው
ወደ እንትኑ እድገቱን ስንመለከት ይሄ መድህ ውዳሴ የኦሚያድ ስርወ መንግስት ዘመን ውስጥ ሲመጣ ትንሽ ችግር ገጠመው። ውዳሴ የውዳሴ ግጥም በጣም ጥሩ ነው። ለምን ማለት ሽኩቻዎች ነበሩ፣ ጦርነቶች፣ አለመግባባቶች ነበሩ። በኒ ኡመያ የኦመያድ ስርወ መንግስት ሰዎች፣ ሌሎች ደግሞ እነሱን የሚቃወሙ ሺአዎች አሉ። ሌሎችም ዙበይሪን የምንለው አሉ፣ የአሊ ደጋፊዎች አሉ። ከነቢዩ ውዳሴ ይልቅ ኡመዊዮች ከቤተ መንግስት ለመቅረብ ቤተ መንግስት ቀብረው ከሊፋዎቹን እያወደሱ ብር መውሰጃ ወደ አሚሮች መወደሻ አረጉት። እነዚህ ደግሞ የተቃውሞ መግለጫ አድርገው ነቢዩንም እያወደሱ ነገር ግን የአሊን ቤተሰቦች ላይ ትኩረት አድርገው ማለት ጀመሩ። ስለዚህ እዚህ ጋር ጉልበቱ አንሶ ተንገጫገጨ።
ተንገጫገጨ።
አባሲድ ስርወ መንግስት ጊዜም ኺላፋ አልአባሲያ በዚሁ መልክ ሄደ። መዲ ግጥም ሌሎቹን ማለት አይደለም፣ መዲህ የምንለው ማለት ነው። ከዛ ልክ አባሲድ ስርወ መንግስት 656 665 ይመስለኛል ልክ እንደወደቀ የተለያዩ ልክ ትናንሽ state ኦች ተፈጠሩ። ተታር መጣ፣ አባሲድ ስርወ መንግስትን አጠፋው። ልክ ሲጠፋ ችግር ገጠመ እና ያ ችግር ሲገጥም እዚህም ጋር state አለ፣ እዛም ጋር state አለ። ሁሉም tax
ዋና ወደ ስፔን ሄደ።
ሌላው ግማሹ ወደዛ ሄደ፣ ግማሹ ተበተነ።
በሞሮኮ በኩል አድርገው
ትናንሽ state ኦች የሚመሩ ራሱ term ኡ የዛ ጊዜ ከ عصر المماليك ነው፣ عصر الإمارات የተለያዩ ትናንሽ state ኦች ዘመን ነው የሚባለው።
ዘመነ መሳፍንት።
እንደ ዘመነ መሳፍንት ጊዜ ሲመጣ ያን ጊዜ ችግር ለመግለጽ ወደ ምንጫችን ከምንጩ ርቀን ነው የሚል ተመለሱ።
እንጉርጉሮ አደረጉት።
አዎ። ስለዚህ ወደ ነቢዩ መመለስ፣ ወደ ሲራው መመለስ፣ ከዛ ስለ ራቅን ነው ይሄ ችግር የሚመጣው እያሉ ሲመጡ በዛ ዘመን የሱፊዝም እንቅስቃሴም ተጀመረ። ምክንያቱም ወደ ቁስ ሰው ሲገባ ቁሳዊ የሆነ ሲመጣ መንፈሳዊ ነገር ርቀናል የሚለውም በዚሁ ሰዓት መጣ። ከዚሁ ጋር ተያይዞ ደግሞ ነቢዩን ናፍቆት፣ የነቢዩ ፍቅር መግለጽ ከዚህ ጋር ተያይዞ መጣ በዚህ ሰዓት ማለት ነው፣ በመማሊክ ዘመን። ስለዚህ ቡሰይሪ ብቅ ያለው በዚህ ሰዓት ነው።
ቡሴሪ ግብፃዊ ብቅ አለ።
እሱ መጣ፣ የመዲህን እንትን እንዲቆም አደረገው።
አደረገው።
አባት ሆነ፣ ኡስታዝ ሆነ የዚህኛው መድህ ማለት ነው። ከዛ በኋላ የሚመጡ ግጥሞች በቃ ሊያነቃንቁት አልቻሉም። ምንድን ነው የሚያደርጉት? በአረብኛ በስነ ጽሁፍ ውስጥ ሙዓረዳ የምንል አለ። ሙዓረዳ ማለት ልክ በሱ style ሌላ ግጥም መግጠም።
አሃ እሺ።
በሚም ያልቅ ሚሚያ ነው አይደለ?
አስመስሎ መስራት።
እሱ በሚም የሚያልቅ ነው ቡርዳው።
በሚም የሚያልቀው፣ አዎ።
የእሱ ቡርዳ በሚም ያልቃል።
አለህ እንደ እንደው ቡሴሪ?
የቡሰይሪ የተወሰነ አለ። አዎ።
እንደው የምታነሳው ነገር ካለ።
እሺ።
ቡሴሪም እንዲሁ በደረቁ ከምንለው የእሱ ሚምያ በሚም ነው የሚጨርሰው።
አዎ። በሚም ነው። ለምሳሌ መጀመሪያዋን ልክ ያንን style በደንብ أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم የሚል የቡርዳ የመጀመሪያው ቤት ናት። أم هبت الريح من تلقاء كاظمة وأومض البرق في الظلماء من إضم እያለ ከዛ ወደ ነቢዩ ይገባል። ይሄ አሁን ይሄ በፊት እነ ከአብ ሲጀምሩበት የነበረው real ሴት real ኸምር ነው አይደለ?
ነበረ።
አሁን ግን ሌላ ነገር ነው የሚያስቡበት። ስለ ሴት ሲያወራ ሌላ ረምዝ ነው፣ symbol ነው፣ ተምሳሌት ነው እንጂ ያንን ራሱን አይደለም። እንትኑ ተቀየረ ማለት ነው። በዚህ የሚጀምር ነው። ረዥም ነው ግጥሙ፣ ይሄዳል። ቡሰይሪ ተከትለው ሌሎች ማለት ጀመሩ። መዓት ብቅ አሉ። ምናልባት እንግዲህ በዚህ ሰዓት ነው ወደኛ ሀገርም
የመጣው
የመጣው ማለት እንችላለን። ከዚህ ጋር ትንሽ መረጃ አለህ ወይ ልትለኝ ትችላለህ። መረጃው ምንድን ነው? የሸዋ ሱልጣኔት የጻፈው፣ ስለዛ ታሪክ የሚጽፈው ሰውዬ ልክ የኺላፈል አባሲያ ሲወድቅ፣ ተታሮች ሲገቡ ያንን በዚህ ዓመት ላይ በግዳድ ወድቃለች ብሎ ይጠቅሳል። ስለዚህ connection አለ ማለት ነው። ከዚህ ይሄንን ግንኙነት የዛ information ይደርሳል ማለት ነው። ከዛ ይልቅ ሌሎች ጥሩ ሌሎች መረጃዎች አሉ።
ጥሩ።
የንግድ trade route አለ።
አለ።
አረቡ ዓለምና
ዘይላ።
በሁለቱም side በዚህም በዛም ግንኙነት ስላለ ይሄ ግንኙነት አለ።
በታችም በላይም
ሁለተኛው ተማሪዎች ይሄዳሉ። ልክ በዚህ ሰዓት የመን ውስጥ የሚማሩ ተማሪዎች አሉ ኢትዮጵያውያኖች። ለምሳሌ የሼህ ሁሴን ባሌ ተማሪ ሙሰል ሙቅሪ የሚባል በዚህ ሰዓት የመን ነበረ። በነ ቡሰይሪ ዘመን ማለት ነው። የመን ነበረ። የመንና Egypt፣ እሱ ግብፃዊ ነው። የመንና Egypt መካከል ደግሞ ኃይለኛ እንቅስቃሴ አለ። የንግድም የተማሪዎች ፍሰትም አለ። ሶስተኛው ሐጅ ነው። ሐጅ ላይ ይገናኛል። ሁሉም ከየአቅጣጫው ይመጣል። ቡሰይሪ ስለ ነቢዩ ግብፅ ላይ ጽፎ ሐጅ ላይ ስለዛ መጽሐፍ ኮፒ ለማድረግ የሚሯሯጥ የለም ብሎ ማመን ከባድ ነው።
ያዳምጣል። አንዱ ማለቱ አይቀርም።
አዎ። ስለዚህ አንደኛው በዚህ ሰዓት ደረሰ ማለት እንችላለን። ምክንያቱም ሌሎች አመላካች ግጥሞች አሉ። ሐረር ላይ አደሬዎች ሀረሪዎች ሀረት ኸሊፈት አራቱ ኸሊፋዎች የሚባል ግጥም አለ። ሼክ አብዱልመሊክ የሚባል የጻፉት ረዥም ነው። ከ590 በላይ ግጥም ያለው በአደርኛና በአረብኛ ቅልቅል የሆነ፣ አንዳንድ ጸሐፊዎች እንደሚሉት መካከለኛው ክፍለ ዘመን የተጻፈ ነው ነው የሚሉት። ስለዚህ ከዛ ጊዜ ጀምሮ ግጥሞች አሉን ማለት ነው። እና ይሄ connection ኑ የተፈጠረው በደንብ ቅርጽ የያዘው በዚህ ሰዓት መሆን ይችላል።
ጎልቶ ግን የወጣው በጀማ ንጉስ ዘመን እንደሆነ ነው። ምክንያቱም ከዚያ በፊት በነበረው እንትን እዚህ ቦታ ላይ እንደዚህ ተባለ የሚባል ነገር ብዙም አልተገለጸም። ጀማ ንጉስ 300 ዓመታት ከአሁን ወደኋላ 300 ዓመታት አካባቢ ከሄድን እንጣልን።
አይደለም፣ እኔ አልስማማም።
እሺ ጥሩ እሺ፣
በደንብ አሳደጉት። Already ሀረር ላይ ነበረ።
እሺ
እሳቸው ሙጃሂዱ origin ኣቸውን የትምህርት chain ኣቸውን ሰንሰለታቸውን ስትመለከት ወደ ሼህ ሐሽም ነው የሚመለሰው።
አሃ እሺ
የሀረሩ ሼህ ሐሽም፣ እነ ሼህ ሐሽም በዛ ሰዓት ፈትሑ ራህማንን ጽፈው ሰለዋት ሲባል የነበረበት ሰዓት ነው።
እሺ።
ሌላ ደግሞ ሸረፈል ዓለሚን የሚል መጽሐፍ አለ ሀረር ላይ ብዙ የሚዘወተር። Already እነዚህ manuscript ኦች ከዛ በፊት በጽሁፍ ደረጃ እነ ቡርዳ ተዘጋጅተው የሚባሉበት ነው። እና እነ አድጓል እዚህ አካባቢ ላይ በደንብ አሳድገውታል። ብስል ብሎ በየአቅጣጫው እንዲሄድ ጨምረውበት አስፋፍተውታል። ስለዚህ ከዛ በፊት ግን ሀረር ላይ በደንብ ያሉ ግጥሞች በደንብ ያሳዩናል ማለት ነው። ምክንያቱም
ስለዚህ ሸዋ ሱልጣኔት ነው መነሻው ማለት እንችላለን ማለት ነው በኢትዮጵያ
እንግዲህ አሁን ከሱ ጋር ማገናኘት እንችላለን፣ ግን የግድ እዚህ ብቻ እኛ source ነው አሁን ያለ ነው።
እየፈለግን ያለ ነው።
ግን ገጣሚዎች ምስራቅ አፍሪካ ላይ የደረሱት ገና በአብዱልአዚዝ ከሊፋው በዛ ሰዓት ነበሩ።
ቢን መርዋን ቢን መሊክ ነው
ለምሳሌ ዳህላክ ላይ፣ ዳህላክ እንደ እስር ቤት
ይቆጠር ነበር። Okay
እዛ ውስጥ ጥፋት የሰራ ሰው ወደዛ ይላካል። ከዛ ውስጥ አንድ ገጣሚ በመድህ ላይም ባይሆን ሴቶችን ሲያስቸግር የነበረ፣ ሀጅ ላይ ሲሄዱ ስለነሱ እየገጠመ ብዙ ሲያስቸግር የነበረ ወደዚህ ተልኳል፣ ለእስር ማለት ነው። ገጣሚዎች ደርሰዋል area ው ላይ ገና በኸሊፋው area ው ላይ ማለት ነው።
ኸሊፋው ዘመን ማለት ነው።
ስለዚህ አዎ፣ በኺላፋ አልኡመዊያ ጊዜ።
ሙዓዊያ በኡመዊይ ዘመን ማለት ነው።
ስለዚህ ግጥም በዛ እዚህ በደንብ አልሄደም ማለት አንችልም። አለ፣ ግን ማገናኘት ነው የሚቀረውና ግን አሁን ያሉን ይሄ የሀረር document ኦች ቀደምት መሆኑን ያሳዩናል። በ18ኛው እንዳልከው ሼህ ሐሽም ከሳቸው ጠሪቅ አልቃድሪያ የወሰዱት እነ ፈቂ ዙበይር፣ አሕመድ ብን ሳሌሕ ከሼህ ሐሽም ወሰዱ። ከዛ ጋር ተያይዞ ከዚህ ጠሪቃ ጋር ተያይዞ ጠሪቃ የምንለው
ቃድርያ፣ ሻዝሊ እንዲህ እያለን የምናነሳው
አዎ ይሄኛው በትክክል ያው የወሰዱት ቃድሪያን ነው።
ቃድርያ ነው።
ሻዝሊያም አለ። ከነዚህ ጋር ተያይዞ ብዙ ግጥሞች፣ መድሖች ወደ አገራችን ገብተው በደንብ ሲባሉ ነበረ ማለት ነው በእኛ ዑለማዎች።
ገብቶ በጣም ጥሩ በጣም ጥሩ። ሻህ ሐሰን እንግዲህ የማያልቅበት ነው። ትልቅ ነገሮችን ሰብስቧል። የተወደዳችሁ ተመልካቾቻችን የናፍቆት ስንኞችን ነው እያየን ያለነው። መንዙማ ከትናንት እስከ ዛሬ ከኋላ ጀምረን ዛሬ ዘመን ላይ መጥተናል። ካፍታ ቆይታ በኋላ ተመልሰን በቅርብ ዘመናት ያሉትን እናያለን። የትም እንዳትሄዱ፣ ይህንን መንዙማ ተጋበዙልን። ተመልሰን እንመጣለን።
الودود مجري المدد الممدود صلى الله بفتح كل مسدود من أبواب الفيضات صلى الله صلى الله وسلم عد أفراد العالم صلى الله ما جرى به القلم مداد الكلمات صلى الله على المصطفى والآل دراره والآل.
እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ ሙሐመድ?
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን በፕሮግራማችን እጅግ እየተደሰታችሁ እንደሆነ ተስፋ እናደርጋለን። ምክንያቱም ያላወቅናቸውም በጣም ብዙ ነገር ነው ሻህ ሐሰን እየነገረን ያለ ነው።
እንግዲህ ሼህ ሐሰን አልኩኝ፣ ኡስታዝ ሐሰን አልኩኝ፣ ዶክተር ሐሰን አልኩኝ፣ ሁሉም ስያሜ ይሄ ነው። ተቀበል። በሚቀጥል ዓመት ፕሮፌሰር ሐሰን እንላለን። እስከዚያ ድረስ በእነዚህ ስያሜዎች እንቀጥል። ቅድም ስናነሳው የነበረ ነገር አለ። ከ896 የሸዋ ሱልጣኔት በኢትዮጵያ ወይም ደግሞ የአረቦቹ መግባት ወደ ኢትዮጵያ ይህንን የመንዙማ ሂደት እያሳደገው መጣ ልንል እንችላለን። የቡሰይሪ ግጥም ከ11ኛው ክፍለ ዘመን አካባቢ ወይም 10ኛው ክፍለ ዘመን የነበረ ሰው ነው። ከዚያ ወዲህ ወደዚህ መጣ። ምክንያቱም የተለያዩ ነገሮችን አንስተናል። ንግዱ አለ፣ ሐጁ አለ፣ ቂርአቱ አለ። በተለያየ መንገድ ወደዚህ ሊገባ ይችላል። ግን ጎልቶ ታየ የሚባለው እዚህ ቦታ ላይ ሲባል ነበር የምንለው በሰነድ የተቀመጠ ነገር ምንድን ነው? ሀረር ላይ ቅድም ያነሳህልኝ ነገሮች አሉ። አንድ መጽሐፍ አለ። አሁን በመንዙማ እናስብ። ለምን performance አለ ብለናል፣ ግጥሞች አሉ ብለናል፣ ሌላው ዜማ አለ ብለናል። በዚህ ረገድ መቼ፣ የት፣ በየትኛው ክፍለ ዘመን፣ በነማን ዘመን እናንሳው እስኪ።
አዎ፣ ያው ይሄ ከዜማ ጋር already ቅድም ስለ ቢላል ስናወራ ዜማ already ቀድሞ ጀምሯል። ስለዚህ
በኢትዮጵያ ነው ያለው። እዛማ ቢላል እንግዲህ አምባሳደር ነው።
ሲመጣ እነ ቡሰይሪም ሲሉ አሁን በአስረል መማሊክ ውስጥ እነዚህ የፋጢሚዮች ምን አደረጉ? መውሊድ ተጀመረ በዛ ዘመን። በዛ ዘመን መውሊድ ተጀመረ።
በፋጢሚይ ዘመን ተጀመረ።
እነዚህ ምንድነው ያሳደጉት እነሱ የተለያዩ የሂጅራ መጀመሪያ ዓመት እንዲከበር፣ መውሊድ እንዲከበር፣ የተለያዩ ነገሮች እንዲከበሩ አደረጉ። እነዚህ ክብረ በዓላቶችን በተለያዩ ግጥሞች፣ በተለያዩ መንዙማዎች፣ በተለያዩ መድሖች እንዲደምቁ ነው ያደረጉት። ስለዚህ ሲደርስ እኛ ጋር አንድ ላይ ነው። ከዛ ጊዜ ጀምሮ አለ። ይሄንን የምንልበት ብዙ ምክንያት አለን። አሁን ዛሬ መንዙማ በሌላ መልክ ሚዲያ ነው፣ ሚዲያ ነው፣ መልእክት ማስተላለፊያ ነው።
መልእክት ማስተላለፊያ።
ህብረተሰቡ በሁለት ይከፈላል። የነበረው አንባቢና ተማሪ ማህበረሰቦች አሉ። እነዚህ ቁጥራቸው ትንሽ ነው። እነዚህ አንባቢና ጸሐፊ ተማሪ የሆኑ አስተማሪ የሆኑ ሰዎች ያንን ትልቁን ማህበረሰብ ሊደርሱ የሚችሉበት means ኦች እንደ ዛሬ
የሉም።
ሬዲዮ የለ፣ ምን የለ፣ ቴሌቪዥን የለ፣ ምንም የለም።
School የለ፣
ስለዚህ ጥሩ አጋጣሚው
መውሊድ ነው።
መውሊድ እና ሌሎች ሊቃ የምንላቸው ግንኙነት፣ መጅሊስ።
ሊቃ ሊቃ አረብኛ ነው አይደል?
ሊቃ አዎ፣ መገናኘት ማለት ነው።
አማርኛ እስከመሆን
ይጠቀሙታል። ምንድነው እንደውም ሊቃኡል ኢኽዋን ሰበበል ጉፍራን ይላሉ። ሰው በጣም እንዲገናኝ ያበረታታሉ።
መገናኘት የምህረት
የምህረት ምክንያት ይሆናል እያሉ ሰው እንዲገናኝ በጣም ያበረታታሉ። በረመዳን እንዲገናኝ፣ በመውሊድ እንዲገናኝ። ይሄ ምንድን ነው? አንደኛ ያንን ናፍቆት ማስተላለፊያ፣ ያ ህብረተሰብ ያንን የሚማረውን ሰው የሚጨበጥ እውቀት የሚሰጡት፣ cognitive የምንለውን ይሄ አለ አይደለ ጭንቅላቱን በጭንቅላቱ የሚረዳውን ማለት ነው። አጠቃላዩን ህብረተሰብ ስሜቱን አመተና ስሜቱን አፍቃሪ እንዲሆን አፍቃሪ ለማድረግ የያዙበት መንገድ እነዚህ ናቸው።
አመናስ
በግጥም፣ በዜማ፣ በውዝዋዜ አድርገው እስር ነው ያደረጉት እና ይሄ 18ኛው ላይ አበበ።
ጎመራ።
አዎ።
በደንብ አድርጎ ተስፋፋ።
በየ direction ኑ አበበ። ከዛ በፊት የውድቀት እንደ ውድቀት ዘመን ነው። ከኢማሙ አህመድም በኋላ ሙስሊሙ ዓለም ላይም ከ18ኛው በፊት የነበረው ዘመን የድክመት ዘመን ነው። Decline ያደረገበት ዘመን ነው። እኛም ጋር እንደዛው ነው። 18ኛው ደግሞ ሪፎርም የመጣበት ዘመን ነው። ይሄ የምንትለው ሼክ ሐሺም መጥተው ጠሪቀል ቃድሪያን በዛ መንገድ አስተላልፈው ወደ ወሎ የደረሰበት የሪፎርሙ አንዱ መንገድ ነው።
ወሎ ትልቅ ማዕከል፣ የኢልም ማዕከል የሆነችበት ዘመን ማለት
ዘመን ነው እና ሐረር already ከቀድማ ጀምሮ እየጠበቀች እስከ ዛሬ ያቆዩልን ከተሞች አሉ።
ቀድማለች። አቆይታለች።
እንደነ ሾንኬም ብንወስድ እነዚህ ከተሞች ናቸው። እነ ጎዜ፣ እንደነ ድሬ ሼህ ሁሴን የመሳሰሉ እነዚህ እንትኖች ቅሪቶች ያሉበት የቆዩ ትናንሽ መንደሮች አሉ። ከተማ ነክ ነገሮች ትናንሾቹ አሉ። ግን አብዛኛውን ይሄንን የገጠሩን ማህበረሰብ ያደረሱበት 18ኛው ኃይለኛ ንቅናቄ ነበር
በኢትዮጵያ
ውስጥ ማለት ነው። ይሄዳሉ፣ ለትምህርት ይጓዛሉ፣ ህዝቡን ያገኛሉ፣ ያስተምራሉ፣ ወደ እስልምና ይጠራሉ፣ ትግሎች ያደርጋሉ። ይሄ የተከናወነበት ስለሆነ አንዱ መሳሪያ የተጠቀሙት መንገድ እነዚህ መንዙማዎች ናቸው።
መንዙማ
መንዙማውን ነቢዩን ሰው እንዲናፍቅ በደንብ አድርጎ እንዲወዳቸው አድርገው ያሰሩበት ነው። ስሜቱ በስሜቱ እንዲያገኛቸው ማለት ነው። ሌላው የሚቀራው አቅሉንም ነው የሚያገኙት ኪታብ ስለሚቀራ ቁጭ ብሎ። አሁን በትምህርት ውስጥ እኮ ብዙ አንድ ጊዜ ስታስተምር መዓት ነገር አንድ ላይ ነው። ስሜቱንም የሚነካካ መሆን አለበት፣ አቅሉንም የሚነካካ መሆን አለበት። ያኛው ማህበረሰብ ግን በዚህ መልክ መልእክት አስተላልፈዋል፣ ዲን አቆይተዋል፣ ለዛሬ ደረሰ ማለት ነው። ስለዚህ እስከ ዛሬም መጥቷል። ግን ልዩ የሚያደርገው እኛ ጋር ከአረቡ ዓለም ገጣሚዎችን የሚንከባከብ ቤተ መንግስት ወደ ቀረብ ያለ ነገር አልነበረም።
የለንም።
ልዩ የሚያደርገው ይሄ ነው። ልዩ ከውስጥ ፈንቅሎ የሚወጣ ናፍቆት፣ ምንም ምክንያት የሌለው ኢኽላስ ያለው ኃይለኛ ግጥም የሚያደርገው ይሄ ነው። የሆነ ስጦታ ፈልገህ ስታደርግ objective ያ ስጦታ ነውና ብዙ ራስን ታስጨንቃለህ ለማምጣት። ይሄ ግን ናፍቆት ብቻ ነው፣ ብቻና ብቻ ነው
የረሱል ናፍቆት ነው። በጣም የሚያስደስት ነው። ሻህ ሐሰን፣ እዚህ ላይ ዘመነ መሳፍንትን ልናነሳ እንችላለን። ከዘመነ መሳፍንት በኋላ አጼዎቹ በተለይ ከአጼ ቴዎድሮስ መምጣት በኋላ እስልምና በይበልጥ የሸዋ ሱልጣኔት የደረሰባቸው አካባቢዎች ወይም ደግሞ አጼ ቴዎድሮስ ያልደረሰባቸው ቦታዎች ብዙ ነበሩ። ከወሎ ውጭ ያሉ በስልጤም፣ በጉራጌም፣ ወለኔ እንደነዚህ አካባቢዎች በዚያ ዘመን የሸዋ ሱልጣኔት መሰረት የነበረው ቅሪት የነበረው በመሆኑ እዚያ አካባቢ በሰፊው ተስፋፍቷል ልንል እንችላለን። አንችልም እንዴ?
አሉ። የሸዋ ሱልጣኔት የሌሎቹም የሸዋ ሱልጣኔት already በዛ አብቅታ ሌሎች መጥተዋል። የእነ ሀዲያ፣ ሽርካ፣ ባሌ፣ ደዋሮ፣ ዳራ፣ አዎ እነዚህ ያሉበት ነው።
ሰባቱ የነበሩት
የነዚህ ቅሪት ያ በተውጧል። በይፋት ሱልጣኔት take over አደረገ የሸዋን ሱልጣኔት በሌሎች ተተክቶ ያው በዛ ዘመን የነበሩ ማህበረሰቦች ቅሪት የሆኑ ማህበረሰቦች ነበሩ፣ በዚህ አካባቢ ነበር
በዚህ ምክንያት መንዙማዎች የየራሳቸውን ቅርጽ እንደየአካባቢያቸው መያዝ ጀመሩ። ማለት መጀመሪያ ወሎ አካባቢ የነበረው የመንዙማው ቅርጽ አለ፣ ጉራጌ ውስጥ ያለው አለ፣ ስልጤ ውስጥ አለ፣ ሀዲያ እንዲህ ሀረር ምናምን የየራሳቸው ዜማና እንደየአካባቢው ቋንቋና የማህበረሰብ የግጥም የአጻጻፍ ስልት ወይም ደግሞ የፍቅር የአገላለጽ የረሱልን ፍቅር የአገላለጽ መንገድ ዋናውን ሳይለቅ ግን ደግሞ በራሱ መንገድ መዜም መንጎራጎር ጀመረ እንላለን።
አለው። አዎ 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 አዎ
ሊቃ እስነይን መገር ገበያ፣ እንደዚህ መገር ገበያ ማለት ከዚህ ቀደም አንስተህልኛል። ገበያ መገር የሚገናኙበት ገበያ እንደሆነ ካንተ ይሁን ከሆነ ቦታ አግኝቻለሁ።
አዎ
መገር የሚባል ጉራጌ ውስጥ ያለ ገበያ፣ ይሄ መገናኛ አንዱ እንትን ማድረጊያቸው ቦታ ነበር።
አዎ አዎ አዎ
እምነቱን ማስተላለፊያ እንዲሁም ትምህርቱን መስጫ እና መገናኛ ቦታ እያደረጉት መጡ ማለት ነው። የመንዙማ ታሪክ ከብዙ በጥቂቱ ከረጅም ባጭሩ ይህንን ይመስላል ማለት እንችላለን።
በትክክል።
ስለዚህ በዚህ ርዕሰ ጉዳይ ላይ ለዛሬ ያዘጋጀነውን በዚሁ ብናቆም፣ ምክንያቱም ብንጠልቅ በጣም ሰፊ ነው ሊሆን የሚችለው። ከየአቅጣጫው ያሉትን ነገሮች እኒህ ብንል ልናነሳቸው የምንችላቸው በጣም ብዙ ነገሮች አሉ። ግን ደግሞ በጥቅሉ ይሄንን ይመስላል። የምትጨምርልኝ ነገር ከሌለ
የሚጨምር አጭር ነገር ያው መንዙማዎች አንተ ብለዋል፣ የራሳቸው በየአካባቢው ቅርጽ አላቸው።
እሺ።
አንድን ቦታ ለምሳሌ የአንድን አካባቢ ስነ ጽሁፍ እናጥና ብንል ከዛ አንጻር የአካባቢውን ስነ ጽሁፍ ለማሳደግ የአካባቢውን የራሱ የሆነ አለውና ከዛ አንጻር የአካባቢውን ስነ ጽሁፍም ለይተን ልናጠናው እንችላለን። ይሄ በሁለት መልክ አለ። በቃል የሚተላለፍ የመንዙማ አይነት አለ። ቃል ማለት
ስንኙ የማይሰፍር ማለት ነው።
አዎ ሰዎች በተለያዩ event ኦች ያወሩታል። አንዱ አንዱን እየያዘ ይሄዳል። በጽሁፍ ላይ የለም፣ ቅርጽ ብዙ የለውም። በዛም ይሄዳል፣ በጽሁፍም አለ። የጽሁፍ የምንለው አጀም ነው።
የአረብኛው አለ። ከአረብኛ ውጪ በልክ በአካባቢ ቋንቋ የሚሄድ የአጀም መንዙማዎች አሉ።
በዚህ አይነት 11 አጀሞች አሉ አልከኝ።
ወደ 11 አጀም እስካሁን የምናውቃቸው ወደ 11 አጀሞች አሉ። በተለያዩ ቋንቋዎች አማርኛ፣ ኦሮምኛ፣ ትግርኛ፣ አደርኛ። አደርኛ የመጀመሪያ ጽሁፍ አለን። ከዛ በኋላ ሌሎቹም ስልጥኛም አለ፣ አለ፣ አዎ ብዙ ናቸው።
ጉራግኛ ወለንኛ አለ።
ቀቤንኛ ምን እያልን 11 እስካሁን እስከ 11 አሉ። ስለዚህ መንዙማን በእነዚህ ቋንቋዎች የተጻፉትንም ማጥናት እንችላለን። የጽሁፍንም ስነ ጽሁፍ በጽሁፍ ያሉትንም በ oral በቃል ያሉትንም ማጥናት እንችላለን ማለት ነው። እንደየ አካባቢው ለምሳሌ በአርሲ አካባቢ ስትወስድ ዜከራ አለ፣ አወየው አለ፣ ነቢየላህ አለ። እንደዚህ አይነቶች ማለት ነው።
ተጠንቷል። እንደው እንደ መውጫ የሆነን ተጠንቷል። በደንብ እየተጠና ነው። እናንተ philology department አንዱ የምትሰሩት ነገር የቆዩ manuscript ኦችን ማየት ነው። ጥንት መሻይኾች የሰሩትን ነገር ማየት፣ መፈተሽ፣ መንዙማውን እዛ ውስጥ ልታገኙ ትችላላችሁ። ማለት ግጥሙን ማለት ነው። ምን ያህል ተሰርቷል? ሰርታችኋል? እየሰራችሁ ነው?
ትንሽ ነው። ብዙ አልተሰራም። ገና ብዙ ይጠይቃል። ምክንያቱም አንድ ሰው የሚጽፈው እኮ ትንሽ እኮ አይደለም። አሁን ጸሐፊዎቹ
አደም ደርቃ
እነ ሼህ አደም ደርቃ ብሎ ሼህ ጫሌን ውሰደው፣ እሳቸው የሚጽፉት ጽሁፍ ብዛት፣ ጎንደር ብትሄድ እነ ሼህ አሊ ጎንደር የሚጽፏቸው፣ ወደ ጅማ ብትሄድ ሼክ ማህሙድ ብን ሱሌይማን የአባ ጅፋር የወንድማቸው ልጅ ናቸው።
ሼህ ጫሌ
የእሳቸው ጽሁፍ የሚገርም ነው። መዓት መድብሎች ነው ያሏቸው እና እነዚህ
አልተመረመረም ገና።
ገና ነው፣ ገና ነው። Rich ነው በጣም።
ማን ይጠብቃል?
ነው እኛኑን ትውልዱን።
እናንተ እንግዲህ እየሰራችሁ ነው።
ምክንያቱም ይሄ ምንድን ነው የሚያመለክተው? የህብረተሰቡን አስተሳሰብ ስልጣኔውን በምን ውስጥ አልፎ እንደመጣ ያሳያል። ትንሽ እዚህ ላይ ማከል የምፈልገው መንዙማ ላይ አሁን ካለው አንጻር ሁለት school of thought አሉ። ሁለት ትምህርት ቤቶች አሉ። አንደኛው ትምህርት ቤት መንዙማ ልክ ነው ጥሩ፣ ከዚህ በፊት ታሪክ ሲያስተምረን ቆይቷል። ብዙ ነገር አለው፣ ግን ብዙ የሚጠራ ነገር አለው። የማጥራት ታድሶ ሊሄድበት ይገባል የሚሉ አሉ። እዚህም ሌላም ሀገር አይ መንዙማ ምንም ሁሉም መልእክቱ ከዚህ በፊት የነበረውም ጥሩ ነው፣ አሁንም ጥሩ ነው፣ በዛው ይቀጥላል፣ ጥሩ መልእክት አጠቃላይ ናፍቆት ነው የሚሉ አሉ። ያው በሁለቱም school of thought መንዙማ ቀጥሏል፣ ሁለቱም እያሉ ማለት ነው። ያኛው መጥራት ሪፎርም ተደርጎበት ሊቀጥል ይገባል በሚሉትም ሌሎች አይነት ግጥሞች የሪፎርም ግጥሞችም እየቀጠሉ ነው።
እዚህ ጋር ላስታውሳ፣ ቀደም ሲል ዝም ብዬ እንደ መግቢያ ብዬ ነበር። በደርግ ዘመን ይገጠሙ የነበሩ ግጥሞች ነበሩ፣ ደርግን ለማወደስ በመንዙማ ስልትና ዜማ አላህ መውላ አላህ መውላ አቆርቋዥ ሁላ ጉቦ የሚበላ ይያዝ ይመታ በቁድራው ዱላ እና እየተባለ በእንዲህ ተደርጎ በእንዲህ ተደርጎ የሚል አይነት ግጥም ነበር እና መንዙማን ወደዚህ አይነት ሀሳብም የመውሰድ ስራዎች ነበሩ። አሁንም በቅርቡ ወደ 2004 2005 አካባቢ እንደዚሁ ስሜትን ከወቅቱ ሁኔታ ጋር ያሉ ነገሮችን በመንዙማ የመግለጽ ነገሮች ነበሩ። ይጥራ የሚሉትም ሰዎች በመሰረቱ ይሄንን ታሳቢ አድርገው ሊሆን ይችላል ብለን እንገምታለን። በጣም ጥሩ። አደራህን ምክርህን ብትሰጠን ደስ ይለኛል። ለትውልዱ ምን ማድረግ አለበት? አሁን ነገሮችን መሰነጣጠቁን ትተን እነዚህ የቆዩ የናፍቆት ስንኞች፣ እነዚህ የቆዩ ትምህርቶች፣ እውቀቶች በመንዙማ ታጭቀው የተቀመጡ በየጓሮው ጭስ እየወጣባቸው አፈር እየበላቸው ያሉት ተጠንተው ለማህበረሰቡ እንዲመጡ እንድንማርባቸው ምን ትመክረናለህ? ምንድን ነው መደረግ ያለበት? በዚህ እንቋጨው።
እሺ፣ ታሪኩን ማወቅ የማይፈልግ ማህበረሰብ የለም። ታሪኩን ሲያውቅ ያለፈበትን ስልጣኔ፣ እድገቱን፣ አስተሳሰቡን ማወቅ ይፈልጋል። መንዙማ አንደኛ ከናፍቆት መገለጫ ውጪ የታሪክ ምንጭ ነው። የሆነን ማህበረሰብ ዘመን
ይገልጻል፣ ይተነትናል፣ ያሳውቃል።
በጊዜና በቦታም ልናየው እንችላለን። በመንዙማ ብቻ አስተሳሰቡን የነበረበትን ዘመን ልንረዳ እንችላለን። ከዚህ አንጻር ማየት እንችላለን። ማንደግፋቸው point ላለ ሰዎች የማንደግፍ ሰዎች ካለንም ከዚህ አንጻር መንዙማን ልናጠናው እንችላለን።
ስለዚህ ለሁሉም ቅርስ ነው። ለማንኛውም የሀገር በቀል የሀገራችን መገለጫ ነው እና ቅርሳችን ነው። ቅርሳችንን መሰብሰብ፣ መጠበቅ፣ መንከባከብ ግዴታችን ነው። እናስቀምጥላለው፣ ልንንከባከበው ይገባል።
በጣም አድርጌ አመሰግናለሁ ሀሰን። ጊዜህን ሰውተህ ብዙ ነገሮች አሉብህ። ማስተማር አንዱ ጊዜህን እንትን ማድረጊያ ነው። ሁለተኛ ቤተሰብ ጉዳይ አለብህ፣ የራስህ ትምህርት አለብህ። እነዚህን ሁሉ ነገሮች ትተህ ለትውልዱ ትምህርት ልስጥ፣ አንድ ነገር ላሳውቅ ብለህ እዚህ እኛ ድረስ እኛ ዘንድ መጥተህ በሚንበር ቲቪ ላይ ይህን ሀሳብን በማቅረብህ እጅግ በጣም አድርገን እናመሰግናለን። የሚንበር ቲቪ team ሁሉም ያከብረሃል፣ እንወዳለን። በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ የናፍቆት ስንኞች መንዙማን ከትናንት እስከ ዛሬ የነበረን ዝግጅት በዚሁ ይቋጫል። ከካሜራ ጀርባ በርካታ ባለሙያዎች አሉ። ከካሜራ ፊት ደግሞ እኛ ቁጭ ብለናል። ፕሮግራማችን ይቀጥላል። ወደ ቀሪ ፕሮግራሞችን እናልፋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንዴት ነህ? እንዴት ነህ? እንዴት ነህ? ኧረ እንዴት ነህ ሙሐመድ ውዴዋ፣ የንጉሶች መሪ የሁሉ ጠበቃ፣ ስሙ የደመቀው ከፀሐይ ጨረቃ።